ኮነር ጋላገር አትሌቲኮ ማድሪድን ለመቀላቀል በቃል ደረጃ ከስምምነት ሲደርስ ጆኤል ማቲፕ የባየር ሊቨርኩሰን ኢላማ ሆኗል። ሰላም ሰላም፣ እንደምን ቆያችሁ ውድ የማራኪ ስፖርት ቤተሰቦች። አሁን ደግሞ ዛሬ በዕለተ ሰኞ የተሰሙ ወሳኝ ወሳኝ የሚባሉ ዜናዎችን ላደርሳችሁ መጥቻለሁ። አብራችሁኝ ቆዩ። በቆይታዬ በመግቢያ ስለነገርኳችሁ የዝውውር ዜናዎችን እና ተጨማሪ የዝውውር ዜናዎች ሰፋ አድርጌ የምነግራችሁ ይሆናል። ከእናንተ የሚጠበቀው ይሄንን channel subscribe ማድረግ እንዲሁም ይህን ቪዲዮ like በማድረግ ማገዝና እስከዚህ ቪዲዮ ፍጻሜ ድረስ አብራችሁኝ መቆየት ብቻ ነው። ከመጀመሪያ የዝውውር መረጃ ሳልፍ የማገኘው የ32 ዓመቱ የቀድሞ የሊቨርፑል የመሃል ተከላካይ ጆኤል ማቲፕ በዚህ የክረምት ዝውውር መስኮት ከቀያዮቹ ጋር ያለው ኮንትራት በመጠናቀቁ ከሊቨርፑል ጋር መለየቱ ይታወሳል። ተጫዋቹ አሁን ላይ በነፃ የሚገኝ ሲሆን የጀርመን ቡንደስሊጋ ሻምፒዮናዎቹ ባየር ሊቨርኩሰኖች የተጫዋቹ ፈላጊ ሆነዋል። ካሜሮናዊ ተከላካይ ባየር ሊቨርኩሰንን ለመቀላቀል ከተስማማ በክለቡ እስከ 2026 ድረስ የሚያቆየውን ውል ይፈርማል ተብሎ ይጠበቃል። ዘገቦችም እንደሚያመለክቱት የተከላካይ ስፍራ ተጫዋቹ በባየር ሊቨርኩሰን ብቻ ሳይሆን ስማቸው ባልተጠቀሰ ቡድኖችም እየተፈለገ ይገኛል። እንግዲህ እንደምናስታውሰው ጆኤል ማቲፕ በዚህ የክረምት ዝውውር መስኮት ነው ከሊቨርፑል ጋር የተለያየውና በመጨረሻው ሊቨርፑል በእንግሊዝ ፕሪሚየር ሊግ ከወልቭስ አምፕተን ወንደርስ ጋር ባደረገው ጨዋታም በአንፊልድ ደማቅ አሸኛኘት ተደርጎለት ነበር። እሱ ብቻ ሳይሆንም አሰልጣኙ የርገን ክሎፕና ቲያጎ አልካንትራም ይታወሳሉና ከነሱ ጋር አብሮ ተሸኝቶ ነበር ጆኤል ማቲፕ። እና አሁን ላይ ደግሞ ጆኤል ማቲፕ በነፃ ነው የሚገኘውና በዚህ በአሳለፍነው ዓመት ሻምፒዮኖቹ የባየር ሊቨርኩሰኖች እየተፈለገ ይገኛልና ባየር ሊቨርኩሰን ተጫዋቹን እጅጉን በጥብቅ እየፈለገ ነው። ሌሎችም ክለቦች እየፈለጉት ነው ተጫዋቹን፣ ግን ስማቸው ባይጠቀስም ባየር ሊቨርኩሰን ብቻ አይደለም የተጫዋቹ ፈላጊ ክለብ። ማቲፕ በሊቨርፑል ቤት እስከ ከ2016 እስከ 2024 ድረስ የቆየ ሲሆን በዚህም ቆይተው 150 ጨዋታዎችን አድርጎ 9 ጎሎችን ማስቆጠር ችሏል። እንግዲህ ተከላካይ ስፍራም ተጫዋች ስለሆነ የሚያገኘው የግብ ዕድል ከማዕዘን ምት ወይም cross ከሚደረጉ ኳሶች ነውና ብዙ የማግባት chance የለውም። ግን ለሊቨርፑል የማይዘነጋ ጥቅም አድርጓል የካሜሩናዊው international። ወደ ሁለተኛው መረጃ ሳልፍ ደግሞ ኮነር ጋላገር በቃል ደረጃ አትሌቲኮ ማድሪድን ለመቀላቀል ተስማምቷል። እንግሊዛዊው የቼልሲ የአማካኝ ስፍራ ተጫዋች የሆነው ኮነር ጋላገር በቃል ደረጃ የስፔኑን ቡድን አትሌቲኮ ማድሪድን ለመቀላቀል በቃል ደረጃ ከቡድኑ ጋር እንደተስማማ ታዋቂው የስፖርት ጋዜጠኛ ፋብሪዚዮ ሮማኖ አስታውቋል። ኮነር ጋላገር ለአትሌቲኮ ማድሪድ የ5 ዓመት ኮንትራት ይፈርማል። አትሌቲኮ ማድሪድም ለተጫዋቹ ዝውውር ለቼልሲ 40 ሚሊዮን ዩሮ የሚከፍል ይሆናል። እንግዲህ አሁን ላይ የወጡ ያሉ ዘገቦችን ቢቢሲ ባወጣው ዘገባ መሰረትም ተጫዋቹ ወደ ስፔን ለማምራት እንግዲህ አሁን ቀጠሮ ይዟልና ነገ ስፔን ገብቶ በአትሌቲኮ ማድሪድ ፊርማውን አኑሮ እስከ 2000 እንግዲህ ለ5 ዓመታት ነው የሚያቆየውና እስከ 2029 ድረስ የሚያቆየውን ኮንትራት በአትሌቲኮ ማድሪድ ይፈርማል ተብሎ ይጠበቃል። ነገም ስፔን ደርሶ ይህን ዝውውር ያጠናቅቃል ተብሎ ይታሰባል ኮነር ጋላገር። ወደ ቀጣዩ የዝውውር ዜና ሳልፍ ደግሞ የማገኘው ናፖሊ ለቪክቶር ኦስሜን ምንም አይነት ጥያቄ አልቀረበልኝም ከቼልሲ ሲል አስታውቋል። የጣሊያን ቡድን የሆነው ናፖሊ ለናይጄሪያዊ አጥቂያቸው ቪክቶር ኦስሜን ምንም አይነት ይፋዊ የዝውውር ጥያቄ ከቼልሲ እንዳልቀረበለት ተገልጿል። እንደሚታወቀው ሰሞኑን የቪክቶር ኦስሜን ስም በስፋት ከቼልሲ ጋር ሲያያዝ ቆይቷል። ነገር ግን አሁን ላይ እየወጡ ባሉ መረጃዎች መሰረት ናፖሊ ለቪክቶር ኦስሜን ዝውውር ጥያቄ ለናፖሊ እንዳላቀረበ ነው እየወጡ ያሉ መረጃዎች እንደሚያመለክቱት። ዘገቦችም እንደሚያመለክቱት የ25 ዓመቱ ተጫዋች ወደ ምዕራብ ለንደኑ ክለብ ቼልሲ የመሄድ ፍላጎት የለውም እና ተጫዋቹን ፍላጎት የለውም። እየወጡ ባሉ ዘገቦች መሰረትም ቼልሲም ደግሞ ይፋዊ እፈልገዋለሁ፣ ቪክቶር ኦስሜንን ማስፈረም እፈልጋለሁ ብሎ ለተጫዋቹ ክለብ ለናፖሊ ምንም አይነት ጥያቄ አላቀረብም። እንደሚታወቀው ናፖሊዎች በቅድመ ውድድር ዘመን ዝግጅት ጨዋታዎች ለቪክቶር ኦስሜን ጥሪ አላቀረቡም። ይሄም የሚያመለክተው ተጫዋቹ የቀጣይ ዓመት የናፖሊ ቤት ቆይታው ስጋት ውስጥ መግባቱ ነው እና እንግዲህ ናፖሊ በባለፈው ከጄሮና ጋር በነበረውም ጨዋታ ለቪክቶር ኦስሜን ጥሪ አላቀረበም ነበርና ይህም የሚያሳየው እንግዲህ ብዙ ዘገቦችም የሚያመለክቱት ተጫዋቹ ይበልጥ እኮ በናፖሊ ቤት በመጪው የውድድር ዘመን እንደማይቆይ ነው። እንግዲህ ቼልሲ ታዲያ የተጫዋቹ ፈላጊ ነው ተብሎ ሰሞኑን በጣም ስሙ ከቪክቶር ኦስሜን ጋር ሲያያዝ ነበር። አሁን ላይ ግን ቼልሲ ተጫዋቹ ለማስፈረም ለተጫዋቹ ክለብ ናፖሊ አንዳችም ጥያቄ እንዳላከ ናፖሊ መግለጹን በወጡ ዘገባዎች ተረድተናል። ኤሲ ሚላን የኤመርሰን ሮያል ፈላጊ ሆኖ ቀርቧል። የጣሊያን ቡድን የሆነው ኤሲ ሚላን የቶትናም ሆትስፐርስ ተከላካይ የሆነውን ኤመርሰን ሮያልን ለማስፈረም ፈላጊ ሆኗል። ኤሲ ሚላን የ25 ዓመቱን ብራዚላዊ ተከላካይ ከቶተንሃም ሆትስፐርስ ለማስፈረም ለቶትናም ሆትስፐርስ 15 ሚሊዮን ዩሮ ወይም 12.78 ሚሊዮን ፓውንድ ከተጨማሪ ክፍያ ጋር አቅርቧል። ዘገባዎች እንደሚያመለክቱት ማለት ነው። ቶትናም ይሄንን ሂሳብ ይከፍላል ተብሎ፣ ይሄንን ሂሳብ ይቀበላል ተብሎ እየተጠበቀም ይገኛልና እንግዲህ ተጫዋቹ በቶትናም ቤትም እምብዛም የሆነ ጊዜ አላሳለፍ ነበረ ባሳለፍነው ውድድር ዘመንና አሁን ላይ ወደ ኤሲ ሚላን ያቀናል ተብሎ የሚጠበቃልና ኤሲ ሚላንም ተጫዋቹን ለማስፈረም እየተንቀሳቀሰ ይገኛል። ለቶትናም ሆትስፐርስም 15 ሚሊዮን ዩሮ ወይም በፓውንድ ደግሞ 12.78 ሚሊዮን ፓውንድ ከተጨማሪ ክፍያ ጋር ለእንግሊዙ ቡድን ቶትናም ሆትስፐርስ አቅርቧል። ቼልሲ የጋላገር ተተኪን እየፈለገ ይገኛል። እንግዲህ ቅድም ባጋሯችሁ መረጃ መሰረት ኮነር ጋላገር አትሌቲኮ ማድሪድን ለመቀላቀል ከስምምነት ደርሷል። ይህንም ተከትሎ ሰማያዎቹ የእሱን ተተኪ ለማግኘት ከወዲሁ በገበያ ላይ ናቸው። በኤንዞ ማሬስካ የሚመሩት ቼልሲዎች የኮነር ጋላገር ተተኪ አድርገው በቀዳሚነት የተመለከቱት የ23 ዓመቱን የሴልቲክ ዴንማርካዊ አማካኝ ማት ኦርሊን ነው። ማት ኦርሊን ነው እንግዲህ በቀዳሚነት ሰማያዎቹ ኮነር ጋላገርን ወደ አትሌቲኮ ማድሪድ ለመሄድ የተቃረበውን ኮነር ጋላገርን ይህን አማካኝ ይተካልናል ብለው ያሰቡት ወጣቱን የ23 ዓመት የሴልቲክ ዴንማርካዊ አማካኝ ማት ኦርሊን ነውና ተጫዋቹን ወደ ቡድናቸው ለመቀላቀልም እጅጉን እየሰሩ መሆኑን እንግዲህ ተገልጿልና ቼልሲ የጋላገር ተተኪ እየፈለገ እንደሚገኝ እንግዲህ ይህ ዝውውር ከተጀመረ ወዲህ ማለት ነው፣ የጋላገር ወደ አትሌቲኮ ማድሪድ የሚያደርገው ዝውውር ከተጀመረ ወዲህ ቼልሲ የተጫዋቹ ተተኪ ለማድረግ ብዙ ተጫዋቾችን እንግዲህ እየፈለገ ይገኝ ነበርና በቀዳሚነት ግን እጩ ውስጥ ገብቶ በጣም እሱን ለማስፈረም የተንቀሳቀሱ የሚሄዱት የ23 ዓመቱን የሴልቲክ ዴንማርካዊ አማካኝ ማት ኦርሊን ነውና ምን ይደርስ ሲሆን ተጫዋቹን ወደ ቡድናቸው ይቀላቅሉታል የሚለውም የሚጠበቅ ይሆናል። ባርሳ ፍሬንክ ዲጆንግን የመሸጥ ፍላጎት አላቸው። በአሰልጣኝ ሃንሲ ፍሊክ የሚመሩት ባርሴሎናዎች ፍሬንክ ዲጆንግ ለመሸጥ ፍላጎት እንዳላቸው ተገልጿል። በዚህም ተጫዋቹን ለማንቸስተር ዩናይትድ ጨምሮ ለበርካታ ክለቦች አቅርቦታል። እንግዲህ ማንቸስተር ዩናይትድ ተጫዋቹን ይፈልጋል፣ እንዲሁም ደግሞ ትፈልጉታላችሁ ብሎ ለብዙ ክለቦች አቅርቦታል ተጫዋቹን። ባርሴሎናዎች በተጫዋቹ የሚፈልጉት የዝውውር ሂሳብ ከ35 እስከ 40 ሚሊዮን ፓውንድ ክፍያ መሆኑም ተገልጿል። ተጫዋቹን ለማንቸስተር ዩናይትድ እንዲሁም ተጨማሪ መግዛት ለሚፈልጉ ክለቦች አቅርቦታል። እነዛ ክለቦች ማንቸስተር ዩናይትድን ጨምሮ የተጫዋቹ ፈላጊ የሆነ የሚመጣ ክለብ ማንኛውም ክለብ ከ35 እስከ 40 ሚሊዮን ፓውንድ ክፍያ ይዞ መምጣት አለበት ባርሳ ተጫዋቹን እሺ ብሎ ለመልቀቅ። በመጨረሻም አጫጭር የዝውውር መረጃዎችን ነግሬያችሁ ላብቃ። ፒኤስጂን በቋሚነት የተቀላቀለው ዣቪ ሲሞንስ ለአንድ ዓመት እዛው በአርቢ ሌፕዚሽ ይቆያል። ሲሞንስ እስከ 2025 በሌፕዚሽ ቆይቶ ከዚያ ወደ ፓሪስ ሴን ዠርመን ተመልሶ መጫወት ይጀምራል። ሲሞንስ በሌፕዚሽ ቤት 10 ቁጥር ማሊያን ይለብሳል። ኒውካስል ዩናይትድ ዊሊያም ኦሶልን ለማስፈረም መስማማቱን ፋብሪዚዮ ሮማኖ አስታውቋል። እንግዲህ እስካሁን የዛ ወሳኝ ወሳኝ የዝውውር መረጃዎችን አካፈልኳችሁ። እናንተም ቻናላችንን subscribe ማድረግ አትርሱ እያልኩ ተሰናበትኩ። በቀጣይ እስከምንገናኝ ሰላም ሁኑልኝ።